የዓለማችን አሳሳቢ ጉዳይ ስለሆነው ስለ አየር ንብረት ለውጥ እናንሳ። የአየር ንብረት ለውጥ የመኖርና ያለመኖር የህልውና ጉዳይ ከሆነ ሰነባበተ። በተለይም የአየር ንብረት ለውጥ የሚያመጣው ቀውስ ከእያንዳንዱ የሰው ልጅ እንቅስቃሴና ስልጣኔ ጋር የተያያዘ ነው። ይህንን ጉዳይ በዝርዝር እንመልከት። ምክንያቱም እያንዳንዱ ነገር ከዚህ ይጀምራልና። የአየር ንብረት ለውጥ ሁሉንም የሚነካ ቢሆንም በአብዛኛው ግን በማደግ ላይ ባሉና ደሃ ሀገራት በሚባሉ ተጽዕኖ ከባድ ነው። ይህንን ችግር ብሎም ጉዳት ለመቆጣጠርም ድጋፍና ትብብር ያስፈልጋል። ይህ እንደ አውሮፓውያኑ አቆጣጠር በ2015 የዓለም ሀገራት የዓለምን የሙቀት መጠን ለመቀነስ ያደረጉት ጉባኤ ነው። በዚህ ጉባኤ የዓለም ሀገራት የዓለምን ሙቀት መጨመርን ከ2 ዲግሪ ሴንቲግሬድ በታች ለመገደብም ከስምምነት ደርሰዋል። በዚህም ለአየር ንብረት ለውጥ ምክንያት የሆኑት ያደጉ ሀገራት በአየር ንብረት ለውጡ ተጎጂ ለሆኑት ታዳጊና ድሃ ሀገራት ለሚባሉት የገንዘብ ድጋፍ ለማድረግ ስምምነት አድርገዋል። ምንም እንኳን በገቡት ቃል መሰረት ተግባራዊ ማድረግ ባይችሉም፣ ይህም አንዳንድ ታዳጊ ሀገራት የራሳቸውን አቅም እንዲጠቀሙ ምክንያት ሆኗቸዋል። አረንጓዴ አሻራ። ኢትዮጵያ እንደ አብዛኛው ታዳጊ ሀገራት ለአየር ንብረት ለውጥ ብዙ ሚና የሌላት ግን ደግሞ በዘርፉ ለውጥ እንዲመጣ ምሳሌ እያደረጋት ያለን ስራ እየሰራች ያለች ሀገር ነች።
ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። 40-50% coverage ያላትን ሀገር ለመረከብ ዛሬ invest ማድረግ ይጠበቅባቸዋል።
አረንጓዴ አሻራ ለአየር ንብረት ለውጥ አንዱና ትልቁ እርምጃ። ጠቅላይ ሚኒስትር አብይ አህመድ በሐምሌ 2011 ዓ.ም ያስጀመሩት የአረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኝ መትከልን ዓላማ አድርጎ የተጀመረ ሲሆን እስካሁን ባለው ሂደትም 40 ቢሊዮን ችግኞችን ለመትከል ተችሏል። በዚህ በያዝነው ዓመትም 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዟል። የአረንጓዴ አሻራ የአየር ንብረትን በመቋቋም ረገድና ብዝሃ ሕይወትን በመጠበቅና በማሻሻል ኢትዮጵያን የሚጠቅም ብቻ ሳይሆን በዓለም አቀፍ ደረጃ ለሚደረጉ የአካባቢ ጥበቃ ስራዎች አርአያነት ያለው ተግባር ሆኗል። ይህ የአረንጓዴ አሻራ ተሞክሮ የኢትዮጵያ ትልቁ ስኬት ብቻ ሳይሆን የአየር ንብረት ለውጥ ከደቀነው አደጋ አንጻር ለተቀረው ዓለምም ትምህርት የሚሆን ነው።